ሰላም፣ እንዴት ናችሁ? ይህንን ቪዲዮ እባካችሁ share እና viral እንዲወጣ አድርጉልኝ እና ለሚመለከታችሁ ሰዎች እንዲደርሳቸው አድርጉልኝ። ላወራችሁ የመጣሁት ስለ አርቲስት እንግዳሰው ሀብቴ ወይም ደግሞ ቴዲ ስለሚባለው አርቲስት ነው። ያው ስላደረጋቸው አስነዋሪ እና አሳፋሪ ከአንድ ከሚዲያ ሰው የማይጠበቁ ድርጊቶች ነው። አርቲስት እንግዳሰው ሀብቴ ላለፈው አንድ አመት ከምናምን ገደማ ቤቴን ለመኖሪያ ቤትነት ተከራይቶ ይኖር ነበረ። So ከወራት በፊት ከተወሰነ ጊዜ በኋላ ራሴ ልኖርበት ስለምፈልግ ቤቱን እንዲለቅልኝ በስልክ ነግሬው እሺ ችግር የለውም በማለት ተስማምተን የነበረ ሲሆን ከዛ በኋላ ግን ያው መንግስት የአከራይ ተከራይ ውል የ2 አመት ውል አድርጉ የሚለው አዋጅ ሲመጣ በድጋሚ ነገርኩት። ውሉን መፈጸም አልችልም፣ ምክንያቱም ከወራት በኋላ የምንኖርበት ቤት ነው ብለን ነገርነው። እሱም ተስማማ፣ okay ምናምን አለ። ነገር ግን ከጀርባ ሄዶ ያደረገው ለወረዳዎች complain በማድረግ አከራዮቼ ውል አልሰጡኝም በማለት ወረዳዎች በአስገዳጅ ሁኔታ ውል እንድንሰጠው ተደጋጋሚ ደወሉና ክስ ቀርቦባቸዋል አሉን። ቤቱን ሊለቅ ያልፈለገበት ምክንያት ዋነኛነቱ ምንድን ነው? እሱ ለመኖሪያ ቤት ተከራይቶ እያለ ለፊልም ቀረጻ ይጠቀመው ነበረ ቤቱን በማከራየት እና የተለያዩ ፊልሞች ላይ ስድስት ሰባት የሚሆኑ ፊልሞች ላይ ቤቱን ለቀረጻ እያከራየ ተጠቅሟል እና ያ ነገር ነው ቤቱን ለመልቀቅ እንዳይፈልግ ያደረገው። So ወረዳዎች communicate ሲያደርጉን ወረዳ ሄድን። ውል ማድረግ አንችልም because ከወራት በኋላ እኛ እንገባበታለን። እንዲለቅም አስቀድመን ተነጋግረን ተስማምተናል አልናቸው። Understand አደረጉን። Then suggest ያደረጉን ነገር ምንድን ነው? በቃል የተስማማችሁትን በወረቀት አስፍሩትና የተወሰነ የወራት ጊዜ ሰጥታችሁት ቤት መፈለጊያ ቤቱን እንዲለቅላችሁ ስምምነታችሁን በወረቀት አድርጉት አሉን። እንዲሁም ደግሞ እሱ ራሱ ሄዶ ከጀርባ complain አድርጎ ራሱ እንደከሰሰንም ነገሩን። Finally ያንን ውል ልናደርግ የ4 ወር ጊዜ ሰተነው ቤቱን እንዲለቅ እዛ ወረቀት ላይ እንዲፈርምልን ደውለን ጠየቅነው። እሱም እሺ እፈርማለሁ፣ እሺ እለቃለሁ ባላችሁት ጊዜ አለ። ያንን ወረቀት ልናስፈርመው ደጋግመን ደወልን። በጣም ብዙ ጊዜ ደጋግመን ደወልን፣ ስልክ አይመልስም። በቃ ቤቱ ሄደን ማስፈረም አለብን ብለን ወረቀቱን ይዘን ሄድን። ቤቱ ስንሄድ የተፈጠረው ነገር ነው አሁን እኔ ሚዲያ ላይ መጥቼ በደንብ ላደረገው ነገር ያው እኔ ምን ማለት እንዳለብኝ አላውቅም። Anyways ቤቱ ስንሄድ የተፈጠረው ነገር በር አንኳኳን፣ ሰራተኛዋ መጣች፣ በር አልከፈተችም። ቴዲን ፈልገን ነው አልናት። ማናችሁ? አከራዮች ነን። Okay check ላድርግ እንዳለ አለች። በር ክፈችልን ቤት አለ አልናት። ከዛ አይ ልደውልለትና check ላድርግ ስናት እሺ እዚህ ጋር ቆመሽ ደውዪ አልናት። አልከፈተችም በሩን። በአጥር ነው የምናወራው እና አይ የለም የለም ምናምን ብላ በጣም በቃ የሰው ልጅ እንደዚህ disrespect ሊደረግ አይችልም ብላ በዛ ክርክር ውስጥ ለ2 ሰዓት ያህል እዛው በር ላይ ሆነን ስልኩን እየሞከርን ስልካችንን አይመልስም። ለ2 ሰዓት ያህል ቆምን። ሰራተኛዋም አልከፍትም ብላ ትታን ሄደች። So እኔ በዚህ አጋጣሚ ፖሊስ ጣቢያ ሄጄ ፖሊሶችን ይዤ መጣሁ። ክፈች ያሏት ሰራተኛዋን አልከፍትም፣ ቴዲ የለም ነው የምትለው። ቴዲ ባይኖርም እኛ አከራዮች ነን፣ ቤታችንን አይተን መውጣት እንፈልጋለን። ይዘን የመጣነውንም ወረቀት በር ላይ ለጥፈን መሄድ እንፈልጋለን። ስለዚህ በር ክፈችልን አልናት። አልከፍትም አለች። ፖሊሶቹን ብዙ ተነጋገሩ፣ ብዙ ተቆጧት። በቃ በጣም disrespect በሆነ መንገድ ነው እንትን የምትለን። ቴዲ ግን ያው አለ፣ መኪናው ግቢ ውስጥ ነው ያለው ይታያል። Finally ደወለ ራሱ። ይሄ ግብ ግብ ሲፈጠር ደወለ። ከዚህ በፊት የምናወራው በወኪላችን በኩል ነበረ። So ለወኪላችን ደወለ። ወኪላችንም ቆሞ ነበር በር ላይ አብሮን። ደወለለትና እኔ እኮ ቤት ስለሌለው ነው ምናምን አለ። Then ፖሊሱ ተቀበለውና no በር መክፈት አለብህ፣ ቤት ብትኖርም ባትኖርም ፖሊስ ይዘው መጥተው ባለቤቶቹ even ባለቤት በመጣበት ሰዓት anytime ቤቱን ንብረቱን የመጎብኘት የመቆጣጠር መብት አለው እና እንዴት ነው የቤት ባለቤት ላይ በር ተዘግቶ አትገባም የሚባለው? ስለዚህ በሩን አስከፍት አሉት። Finally በሩን ከፈተችልን። Then ገባን። ቤት ውስጥ ሳሎን ውስጥ ማንም የለም። ላይ መኝታ ቤት ውስጥ ገባን። ሁለቱ መኝታ ቤቶች ላይ ማንም የለም። በጠዋት እንሄድ ነው እኛ። Then አንደኛው መኝታ ቤት ተቆልፏል። እዚህ ይህን ክፍል ክፈችልን ስንላት no አይ እዚህ ክፍል የቀረጻ ውድ የሆኑ device ኦች ስላሉ ራሱ ነው ቆልፎ የሚሄደው አለችን። So አይ አስከፍችልን ካልሆነ አንሄድም አልናት። ቁልፍ የለኝም ምናምን አለች። So በዚህ አጋጣሚ በርና አይ በቃ የቤቱ ባለቤቶች እኛ ነን፣ ስለዚህ ለምናደርገው ነገር ኃላፊነት እንወስዳለን እና በሩን ሰብረን እንከፍተዋለን ብሎ በሩን አንድ ሁለቴ በእርግጫ ሲለው በሩ ተከፈተ። በሩ ሲከፈት አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ከአንድ ጓደኛው ጋር፣ ወንድ ጓደኛው ጋር እና ከአንዲት ሴት ጋር፣ ሁለት ወንዶች ከአንድ ሴት ጋር ሆነው room ውስጥ አሉ። አንደኛው መኝታ ቤት ውስጥ አሉ። እና በዚህ አጋጣሚ immediately መጣልኝ እኔ ቪዲዮ መቅረጽ እንዳለብኝ ነው። ስልኬን አንስቼ ቪዲዮ መቅረጽ ጀመርኩኝ በነበረው ግርግር። So በሩ ሲከፈት ቴዲ ቪዲዮ እየተቀረጸ መሆኑን ሲያውቅ ስልኩን ለመንጠቅ ከኔ ጋር መታገል ጀመረ እና በሩን ሊዘጋብን መታገል ጀመረ። Then ፖሊሶቹ ገቡና አገላገሉ። ከዛ በኋላ ቁጭ ብለን ወደ መነጋገር መጣን። ያሉበትን ጥፋቶች ነገሩት። ፖሊሶቹን ብዙ ተቆጡት። Then ይቅርታ ጠይቆ የወሰድነውን ወረቀት ፈረመልን። ቤቱን በ4 ወር ጊዜ ውስጥ ያጎደላቸውን ያበለሻሻቸውን ነገሮች በሙሉ ወደ ነበረበት መልሶ ሊያስረክበን ተስማምተን ወጣን። እዚህ ጋር ሳልነግራችሁ miss ያደረግኩት ነገር ያንን ውል ስንፈራረም እሱ ደግሞ ቪዲዮ መቀረጽ በጣም worry አድርጎት ነበር እና ይሄ ቪዲዮ ለማንም የትም እንደማይወጣ ፈርሚልኝ አለ። እኔም ደግሞ ችግር የለውም ፈርምልሃለሁኝ፣ ነገር ግን አንተ ቤቱን በነበረበት ሁኔታ አድርገህ እንድታስረክበን አንተም እዚህ ጋር በእነሱ ፊት በምስክሮች ፊት ቃል ገብተህ ፈርመሃል እና በሰላማዊ መንገድ እንደምንፈታ እንደዚህ አይነት disrespectful የሞላው ንግግር ውስጥ እና ድርጊት ውስጥ እንደማንገባ ተነጋግረን ፈረምኩለት እና ተለያየን። ቪዲዮን እዚህ ላይ አብሬ እለቅላችኋለሁ፣ attach አደርግላችኋለሁ። ከዛ በኋላ የሆነው ነገር ነው እንደገና ሌላ ችግር ውስጥ ደግሞ የከተተና so ቤቱን የ4 ወር ጊዜ ሰተነው ነበር። ከ4 ወር በፊት ቀድሞ ለቀቀ። ቤቱን የለቀቀበት ሁኔታ ግን ቤቱን ለቀረጻ ሲጠቀመው እሱ በሚፈልገው መንገድ ቀለሞቹን ቀያይሯል። የቤቱን structure ማለት በቃ የተለያዩ ነገሮችን even መመለስ የማይችሉ፣ ወደ ነበረበት መመለስ የማይችሉ ነገሮችን ሁሉ ይዘታቸውን ቀያይሯል እና ቤቱን ሲለቅ ያንን ሳያስተካክል፣ የውሃ የአመት ምናምን ሳይከፍል፣ የመብራት ካርድ ምናምን አስተካክሎ ምንም ነገር ሳያደርግ ቤቱን በነበረበት ሁኔታ ለቆ ቤቱ አሁን 2 ወር ሆኖታል እንደተዘጋ። እና ከዛ በኋላ ቤቱን አስተካክልልን፣ መልስልን፣ ጭቅጭቅ ውስጥ ገባን። የእኛን ስልክ አያነሳም፣ ለወኪላችንም አይገኝም፣ አይመልስም፣ ቀረጻ ነኝ፣ busy ነኝ ምናምን ይላል እና anyways እንደዚህ አይነት ሁኔታ ውስጥ ነን። በወቅቱ ቤቱን ሲከራዩ አርቲስት ኑሐሚን አብራው ስለነበረች፣ አብረው ይኖሩ ስለነበር እሷ ነበረች ውል ላይ የፈረመችው። እሱን ማግኘት ሲያቅተን እሷንም communicate አድርገናት ነበረ። እሷ positive ናት፣ ግን ከእሱ ጋር ተለያይተው ስለሆነ አሁን የእሱ responsibility እንደሆነና እሱ handle እንደሚያደርገው በዛ መንገድ እሱን communicate ማድረግ እንዳለብን ነገሩን። So በእንደዚህ አይነት ሁኔታ ከወር ከምናምን ጊዜ በኋላ እሱም ስልክ ሳይመልስ ሲቀር በቃ ቴዲ ከዚህ በኋላ አንታገስም፣ እጄ ላይ ያለውን ቪዲዮ ወደ ሚዲያ ነው ማወጣው ብዬ ስለው immediately respond ማድረግ ጀመረ። እንዴት እንደዚህ ትይኛለሽ? Already ፈርመሻል፣ ወደ ሚዲያ ላትሄጂ፣ ስለዚህ fix አድርገዋለሁ አለ። አሁንም ራሱ እያጉላላ ብቻ ከሆነ ጊዜ በኋላ ራሱ ወደ ፖሊስ ሄደና እንደዚህ እንደዚህ ቪዲዮ ይዘብኛል እነቃለን እያሉ እያስፈራሩኝ ነው፣ ተከራይቼ ነበር ቤታቸውን አለ። ፖሊሶቹም ግዴታህን ተወጥተህ ነው ወይ ቤቱን የለቀከው? ስለዚህ አንተም ግዴታህን ተወጣ፣ እነሱም ያንን ነገር ወደ ሚዲያ እንዳይወስዱት እናግባባቸዋለን ብለው negotiate ማድረግ ጀመሩ። So ቤቱ ጋር ተገናኝተው ከወኪላችን ጋር ባለሙያዎችም ተገኝተው ቤቱ መሰራት የሚችልበትን መንገድ ግምት አወጡ። እዛ ጋር ያወጡት ግምት እኛ መጀመሪያ ለማሰሪያ ብለን ከጠየቅነው ብር እየበለጠ ነው ባለሙያዎች የገመቱት። እና even ያም ሲሆን ቤቱ fix ሊደረግ የማይችልባቸው damage የተደረጉ የማይመለሱ ነገሮችን ትተንለት ነው፣ በራሳችን ኪሳራ መመለስ የሚችሉ መስተካከል የሚችሉ ነገሮች ብቻ calculate ተደርገው ነው። እና so ያንን amount ነገሩት፣ ተከራከረ። አይ በቃ መጀመሪያ ባለቤቶቹ ያሉኝን ብር ልክፈል አለ። አይ already ይሄን ሁሉ ጊዜ ሰጥተው አሁን አሰራለሁ ብለን የመጣኸው ፖሊስ ይዘህ፣ ስለዚህ ባለሙያ መጥቷል፣ በቃ ቤቱ ሊሰራ ስለሆነ ይህንን ብር ክፈል ባለሙያ የገመተውን ተባለ። መጨረሻ ላይ በስንት ክርክር ተስማማ። Okay እሺ ባንክ ልሂድ ብሎ ወጣ ከፖሊሶቹ ጋር። ከዛ ከተወሰነ ጊዜ በኋላ፣ no፣ ከተወሰነ ጊዜ በኋላ ሳይሆን በንጋታው አስገባለሁ ብሎ በሄደበት ቀን አላስገባም። በንጋታው ለወኪላችን ደውሎ አይ በቃ አልከፍልም ብሎ አቋሙን አሳወቀ። ጥሩ ማንነት ያላቸውም አርቲስቶች እንዳሉ እናውቃለን። ግን ደግሞ ስማቸውን ተጠቅመው ሚዲያ ላይ ያላቸውን እውቅና ተጠቅመው እንደ cover ብዙ ነገር ደግሞ abuse የሚያደርጉ ሰዎችም እንዳሉ እንድታውቁ። እንደሱ አይነት ስነ ምግባር የጎደላቸው የሚዲያ ሰዎች ደግሞ ትክክለኛ ማንነታቸው በሚዲያ ሲጋለጥ ነው እራሳቸውን ከሰቀሉበት ትልቅ የ pride ማማ ወርደው ከሰው ጋር ተከባብረው መኖር የሚችሉት። እሱን communicate ልናደርግ ከሄድንበት ጊዜ ጀምሮ፣ ስልክ ከመደወላችን ጊዜ ጀምሮ እሱ behave የሚያደርገው በጣም arrogant በሆነ መንገድ ነው። ስልክ አያነሳም ነበር። ሄደንም ለ2 ሰዓት ያህል ቤት በር ላይ አስቁሞናል። በሰራተኛ disrespect እየተደረግን የለሁም ቤት እያለ፣ ከዛም በኋላ ደግሞ እንደገና በሩን ከፍተን በሩን ሰብረን እሱ መኖሩን ስናረጋግጥ ትግል ውስጥ ነው የገባው፣ ድብድብ ውስጥ፣ because ካሜራ መቀረጽ አልፈለገም። እና ያንን ሁላ step ማለፉ እንግዲህ ከአንድ ከሚዲያ ሰው፣ ህዝብ ነው ሀብቴ ከሚል ከአንድ አርቲስት የሚጠበቅ አይደለም። እጅግ በጣም አሳፋሪ አሳፋሪ ነገር ነው። እሱ ብቻ ሳይሆን እኛ ቤት ስናከራየው ለአርቲስት እንግዳ ሰው ሀብቴ አንደኛ ያው እናውቀዋለን፣ በቃ የሚታወቅ ሰው ስለሆነ ቤቱን እንደ ራሱ ይዝልናል ምናምን ብለን ያንን consider አድርገን ነው። ግን እጅግ በጣም በተለየ መንገድ ነበረ behave ያደረግ የነበረው። Even ቤት ኪራይ የሚያስገባው አስገባ አታስገባ ጭቅጭቅ ውስጥ ተገብቶ 2 ሳምንት 10 እስከ 15 ቀን እያሳለፈ በብዙ እንትን ነው። እና የሚዲያ ሰዎች ማለት እና ማለት ትጎዳላችሁ። ስማችሁ እንደዚህም በየሚዲያው ቢጠለሽ ትጎዳላችሁ። Because እንጀራችሁ ነው። ግን ለምታደርጉት ነገር በጣም በጣም responsibility ውሰዱ። ማለት እኔ እዚህ ጋር መጥቼ እንድናገር ያደረገኝ by the way ቤቱን አሳደሰ አላሳደሰ፣ damage ያደረገው መለስ አልመለስ አይደለም። The way he disrespect us ማለት ነው። ይሄ ነው ምላችሁ አይደለም። እና የሆነ አለች አይደለ ego አለችባችሁ፣ ሚዲያ ላይ ስትሆኑ የሆነች proud አለችባችሁ። ከዛች ነገር መውረድ አትፈልጉም። እና በሰላማዊ መንገድ ነገሩን አውርተን ቢሆን፣ ስልክ ስንደውል በሰላም respect ባለው መንገድ አስተናግደህን ቢሆን እንደዚህ አይነት ነገር ውስጥ አንገባም። እና አሁንም ቢሆን ቤት አከራዮች፣ ቤት የምታከራዩት ለማን ነው? Plus ደግሞ ሳናውቃቸው፣ ማንነታቸውን ሳናቅ just እንደዚህ የሚዲያ ሰው ስለሆኑ የተለየ ምልከታና የተለየ እይታ አንስጣቸው። በቃ ሌላ የምለው ነገር የለም። ያው ወደ ህግ መሄድ እንችላለን። Because አንደኛ ቤቱን ከውላችን ውጪ ለመኖሪያ ቤትነት ተከራይቶ እሱ ግን ንግድ ቢዝነስ ይሰራበት ነበር። ለቀረጻ አከራይቶ የተለያዩ ፊልሞች ተሰርቶበታል ቤቱ። Plus ደግሞ ህገወጥ ስራዎች ሲሰሩ የደረስ ነው ቤት ውስጥ። በህግ መሄድ እንችላለን። ነገር ግን የሚዲያ ሰዎች ህዝብ ሀብታችን ነው ትላላችሁ አይደለ? ስለዚህ ወደ ህግ ሂደን እኛ ያንን ሁሉ effort አናባክንም። መልካም ቀን።